ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች፣ እንደምናላችሁ። የተለመደው የዘወትር አክብሮታዊ ግብዣችን አሁንም በያላችሁበት ይደርሳችሁ ብለናል። ዕለተ ሰኞ ሚያዝያ 3 ቀን 2014 ዓ.ም የሸገር ታይምስ ልዩ የመረጃ ጥንቅራችን እነሆ ተጀምረዋል። የዕለቱ የመረጃ ጥንቅራችን ተከታዮችን ሁለት ጉዳዮች የሚያስቃኛችሁ ይሆናል። ፖለቲከኛው አቶ ዮሐንስ ቧያለው ያጋለጡት የብልጽግና ፓርቲ ያልተሰሙ ሚስጥሮችና ጉዶች፣ በገዢው ፓርቲ ዘንድ የታየው ድብቅ ሚስጢር ከታሰበውን በላይ የተካረረ እንደሆነ የተነገረለት የፖለቲከኛው ያልተጠበቀ ሚስጢር በርካቶችን እያነጋገረ ነው። በጉዳዩ ላይ ዝርዝር መረጃ እናጋራችኋለን። የአማራ ብሔራዊ ክልላዊ መንግስት አሻፈረኝ ያለበት መግለጫ የመረጃ ጥንቅራችን ሌላኛው ማጠንጠኛችን ነው። እንድትሰሙን የዘውትር አክብሮታዊ ግብዣችን ነው። በያላችሁበት አብራችሁን ቆዩ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share እንደዚሁም ለቻናላችን አዲስ የሆናችሁ subscribe እንድታደርጉ በአክብሮት ጋብዘናል። ወደ ጉዳያችን ዝርዝር አመራን። አቶ ዮሐንስ ቧያለው ያጋለጡት የብልጽግና ጉድ የወቅቱ መነጋገሪያ አጀንዳ ሆነዋል። በገዢው ፓርቲ ዘንድ የታየው ድብቅ ሚስጢርም ከታሰበው በላይ የተካረረ እጅግ ከባድ ጉዳይ ስለመሆኑም እየተሰማ ነው። የመጀመሪያውን የብልጽግና ፓርቲ ጠቅላላ ጉባኤ ተከትሎ በስብሰባ ላይ የነበሩትን አነጋጋሪ ጉዳዮች በተመለከተ በመረጃ ፈትላኪዎች ወይም whistle blowers አማካኝነት በተለያዩ ወገኖች ዘንድ የወጡ ቢሆንም ከፈረሱ አፍ የተሰሙት ጉዳዮች ግን የበርካቶችን ቀልብ የሳቡ ናቸው። በቀድሞ የብልጽግና ፓርቲ እንደዚሁም የኢህአዴግ ቁልፍ ሰዎች መካከል አንዱ የሆኑት ዮሐንስ ቧያለው በብልጽግና ፓርቲ ጠቅላላ ጉባኤ ሂደት የነበሩትን የተደበቁ ቁልፍ ጉዳዮች ይፋ አድርገዋል። ከዚህ ውጭ ወቅታዊ የአማራና የኦሮሚያ ክልል መንግስታት ፍጥጫን በተመለከተም ሀሳባቸውን ሰንዝረዋል። የቤት ስራም ሰጥተዋል። ብልጽግና ፓርቲ ሲመሰረት የተስማማንበት በየክልሉ የሚገኙ የአማራ ተወላጆችን የመወከል፣ የመምረጥና የመመረጥ ጥያቄ በዚህ ሰዓት ግን በተግባር ወደ መኖርና ወደ አለመኖር የህልውና ጥያቄ ተሸጋግሯል ከሚለው ስጋታቸውን የጀመሩት። በብልጽግና ፓርቲ ጉባኤ ላይ አስገራሚ የነበረው ሁሉም ክልሎች ያስጠቆሙትን ይሆነኛል ያሉትን ሁሉንም እንዲያልፉ የተደረገላቸው ሲሆን በአማራዎች በኩል ግን ከተጠቆሙት 55 ሰዎች ውስጥ ከግማሽ በላይ የሆኑት እንዳያልፉ ተደርገዋል። ጭራሹንም ከጉባኤ ውጭ ሰባት ሰዎችን እንደገና እንደጨመሩም መስማታችን አስደንቆናል ይላሉ። ይህን ውሳኔ የወሰኑት ምናልባትም ስላፈሩበት ነው የሚሉት አቶ ዮሐንስ፣ ኦሮሞ፣ አፋር ሁሉም ይወክለኛል ያለውን አስጠቁሞ ከተመረጠለት የአማራ ድምፅ ለምን ታፈነ የሚለውን ወደፊት በጥናት ሀቁን ለይተን እናወጣዋለን ብለዋል። አቶ ዮሐንስ ሲቀጥሉም በብልጽግና የተጀመረው አብራችሁን ሁኑ ነገር ግን አንፈልጋችሁም የሚል ነው የሚሉት ፖለቲከኛው፣ የታፈነው የፓርቲው ቅራኔ አደገኛ መዘዝ እያመጣ እንደሆነም በንግግራቸው የተሳበቀ ጉዳይ ነው። በዚህ ጉባኤ ሰርጎ ገቦችን እንመነጥራለን ብለው ያስወጧቸው ሰዎች ከአንድ አካባቢ የወጡ ናቸው የሚሉት ፖለቲከኛው በዚህ ሰበብ የአማራ ተወካዮችን መንጥረዋል። አብዛኞቹ ደግሞ ልምድ ያላቸው ፖለቲከኞች እንደሆኑ ነው የተናገሩት። የአማራ ብልጽግና ተወካዮች 55 ሰዎችን ጠቁመው የተመረጠላቸው ግን 38 ብቻ ነው የሚሉት ዮሐንስ፣ የሚደንቀው ጉዳይ ግን ከህግ ውጭ እንደገና ሰባት ሰዎች ጨምሮ መገኘታቸውን ይላሉ። በዚህ ስሌት መሰረት ካየነውም በብልጽግና ዘንድ ሰርጎ ገቦቹ አማራዎች ናቸው ማለት ነው ሲሉ ገልጸውታል። ይህ አሰራር እጅግ ያሳፍራል የሚሉት ፖለቲከኛው ከዚህ ቀደም ተላላኪዎች ነን የሚለው እሳቤ ቢቀር ወደ ልባችን ብንመለስ መልካም ነው ሲሉም የቤት ስራ ሰጥተዋል። የብልጽግና መሪዎች እጅግ በርካታ ነባር አመራሮችን ከስልጣን አንስተዋል። ነገር ግን ከሌላው አካባቢ ይህንን አላየውም ሲሉ ትዝብታቸውን ጠቅሰዋል። እስከዛሬ በማይታወቅ የህጋዊ አካሄድ አንድ ሰው ስድስትና ስምንት ሰዎችን እንዲጠቁም እድል ይሰጠው ነበር። ይህም ቀድሞ የተሰራ ይመስላል። አሁን ላይ የተመረጡት ያጨበጨቡት ብቻ ነው። ያኔ እነመለስና እነበረከት ስምኦን በነበሩ ሰዓት አብዮታዊ ዲሞክራሲ ለዚች ሀገር አጥፊ ነው ብለን ፊት ለፊት ስንጋፈጥ የረገሙኝ ባልደረቦቼ ዛሬ የለውጥ መሪ ነው ብለው ከመጣው ጋር እያጨበጨቡ ነው። ነገ ሲመጣ ከማን ጎን እንደሚቆሙም የሁላችንም እንቆቅልሽ ነው ሲሉ ተደምጠዋል። በለውጡ የመጀመሪያ ሰሞን የተስማመንባቸው የአማራ ህዝብ ጥያቄዎች አንዳቸውም አልተመለሱም፣ ህገ መንግስቱን ጨምሮ ይላሉ ዮሐንስ ቧያለው። ይህ ህገ መንግስትና ማስፈጸሚያ አዋጆቹ ካልተቀየሩ በስተቀረ የአማራ ህዝብ መጎዳቱ፣ መጎሳቆሉ፣ መሳደዱ፣ አንድ ቡድን ተመርጦ ደግሞ እየተጠቀመ መሄዱ የሚቀር ጉዳይ አይደለም ሲሉም አረጋግጠዋል። እነዚህ ቅራኔዎች ያነሱት ከመሪነት ቦታው ስለተነሱ ነው የሚለው ክስ በተመለከተ አቶ ዮሐንስ አልቀበለውም ይላሉ። ክሱን አልቀበለውም ምክንያቱም ሐሰት ስለሆነ ይላሉ። ለዚህ ሙግታቸው ደግሞ ሁለት ምክንያቶችን የሚጠቅሱት ፖለቲከኛው አንደኛው የአማራን ህዝብ cause ወይንም ጥያቄዎች ይዞ የሚነሳን ወገን ለማኮሰስ አንገት ለማስደፋት ስለሚፈለግ ነው ይላሉ። ሁለተኛው እኔ ፊት ለፊት መጋፈጥ የጀመርኩት ዛሬ ሳይሆን እነመለስ ዜናዊና በረከት ስምኦን አድራጊ ፈጣሪ በነበሩበት ጊዜ ጀምሮ ነው ብለዋል። ከዚህ ውጪ እኔ ሰሊጥ ሰርቄ አልመጣሁም፣ የፓርቲ ብርም አልዘረፍኩም፣ እንዲዘረፍም አላዘዝኩም። እንደ ማንኛውም ሰው ከመሳሳት ውጪ ሆን ብዬ በህዝብ ላይ የፈጸምኩት በደል የለም፣ ነጻ ሰው ነኝ። እናም የተለጠፈብኝ ክስ ሐሰት ነው ብለዋል። ሌላው አቶ ዮሐንስ ስለ ብልጽግና ጉባኤ የጠቀሱት አዲስ ጉዳይ አንዳንድ ሰዎች ግዴታ አማራ ናቸው ተብለው ሹመት የተሰጣቸው መሆኑን በተመለከተ ነው። Nominal representation ባሉት በዚህ ጉዳይ አዳዲስ በረከት ስምኦኖች እንደ አዲስ መጥተዋል ሲሉም በግርምት አብራርተዋል። ሌቦችን ወደፊት የማምጣት ሂደት ባሉት በዚህ ጉዳይ አሁን አማራ ተብሎ በአማራ ኮታ ከገቡት በላይ በረከት ስምኦን እንዲሁም ለአማራ የበለጠ ቅርብ ነው ይላሉ። እንዲወጣላቸው ከተፈለገም ወደ ባህር ዳር ይላኩና ህዝቡን በቅርብ ያስተዳድሩ ሲሉም ጠይቀዋል። ከዚህ ውጪ በዚህ ሰዓት ስልጣን ላይ ያለው ኃይል ከህወሓት አልተማረም በሚል የወቀሱት ፖለቲከኛው ታርጋ የመለጠፍ ሙከራው አያዋጣቸውም ሲሉ መክረዋል። ለአብነት ያክል የኦሮሚያ ክልል መንግስት ከሰሞኑ ባወጣው መግለጫ ጽንፈኛ በሚል የተጠቀመው ቃል ወያኔ የአማራ ልሂቅ ከሚለው ጋር ይመሳሰላል ባይ ናቸው። ይህ ሙከራ ህዝብን ለማጥቃትም ሆነ ለመነጠል ታስቦ እንደሆነ በመግለጽም ባጭሩ ይቅርባችሁ፣ ሩቅ መንገድ አያስኬዳችሁም ይላሉ።
ውድ የሸገር ታይምስ ቤተሰቦች፣ ወደ ሁለተኛው የመረጃ ቅኝታችን አካል እናምራ። የአማራ ብሔራዊ ክልላዊ መንግስት እየመረመራቸው በሚገኙ ሌሎች የሪፖርት አካላት ለክልሉ ሕዝብ ሰላም መስፈንም ሆነ የሰብአዊ መብቶች መከበር የማይበጁ ስሁት ሀሳብና ብያኔዎች ምክንያት በሂውማን ራይትስ ዎች እንደዚሁም በአምነስቲ ኢንተርናሽናል የተዘጋጀውን የጋራ ሪፖርት አንቀበልም ሲል ገልጸዋል። መሬት ላይ ያለውን ሀቅ ለሚያውቅ ገለልተኛ አካላት ለክልላችን ሕዝብም ሆነ ለመላ ኢትዮጵያ ብሔር ብሔረሰቦች የሪፖርት ፋይዳ ከሶስት ግቦች አይዘልም ሲል እንደሚከተለው ዘርዝሯቸዋል። አንደኛው፣ የህዝባችንን ጩኸት ለመቀማት የሀገራቸውን ሉዓላዊነትና ህልውናቸው ለማስከበር ብሔራዊ ግዴታቸውን በተወጡት የመንግስት ኃላፊዎች፣ የጸጥታ መዋቅር አባላት በሀቀኛ ፋኖች መካከል ያለውን ጠንካራ ትስስር በመስበር ወደፊትም በሉዓላዊነታችን ላይ የሚጋረጥ አደጋ ቢመጣ በአንድነት መታገል የማይችል አቅመ ቢስ ህብረት እንዲኖር የማድረግ ዓላማ ያነገበ ነው ብሎታል። ሁለተኛው፣ በተቋማት የወጣውን ሪፖርት አልቀበልም ያለበት ምክንያት በህወሓት ቡድን ሁሉም አይነት የሰብአዊ መብት ጥሰቶች፣ የዘር ማጥፋትና የጦር ወንጀል ሰለባ በሆነው የአማራ ህዝብ ቁስል ላይ እንጨት በመስደድ የአማራ ህዝብን እንደ ህዝብ ፍትህ በመንፈግ በኢትዮጵያዊነቱና በዓለም አቀፍ የፍትህ፣ የሰብአዊ መብት ተከራካሪና የዲሞክራሲ እሴት ግንባታ ባለድርሻ አካላት ላይ ተስፋ ቆርጦ የኢትዮጵያን ሉዓላዊነት ለማስጠበቅና የህዝብና የግዛት አንድነት ለማስከበር ያለውን ቁርጠኝነት በማሟሟት በብሔራዊ እርቅና የምክክር መድረኮች ሰላምን ለማስፈን ወንድምና እህትማማችነትን ለመገንባት የሚኖረውን ሚና ለማምከን የታሰበ ነው ሲልም ፈርጆታል። በሶስተኛ ደረጃ የማዕከላዊም ሆነ የክልላችን መንግስት ወታደራዊ ግጭትን በማቆም ለሰላምና ለሰብአዊ ድጋፎች ተደራሽነት በሙሉ አቅሙ እየተጋ በሚገኝበት በዚህ ጊዜ ሚዛናዊነት፣ ገለልተኝነትና ታማኒነት የሌለው ሪፖርት ይፋ መደረጉ መንግስት በአፍሪካ ህብረት የህዝቦች መብት ጥበቃ ኮሚሽን፣ በተባበሩት መንግስታት ጽህፈት ቤት የሰብአዊ መብቶች ጥበቃ ከፍተኛ ኮሚሽን እንደዚሁም በኢትዮጵያ የሰብአዊ መብቶች ኮሚሽን የጋራ ጥምረት የተከናወኑ የሰብአዊ መብት ጥሰቶች ምርመራ ጥረቶችን ዋጋ የሚያሳጡና በሰብአዊ መብቶች ጠበቃነት ካባ ተሸፍነው በሰብአዊነት ላይ በገሃድ የተፈጸመ ኢሞራላዊ ጥቃት ሆኖ እንዲታይ የሚያደርገው ነው ሲል ነው የአማራ ብሔራዊ ክልላዊ መንግስት የአምነስቲ ኢንተርናሽናል እና የሂውማን ራይትስ ዎችን ሪፖርት አንቀበለውም ሲል ያጣጣለው። የመረጃ ጥንቅራችን አሁንም ቀጥሏል። ውድ ሸገር ታይምስ ቤተሰቦች፣ አንድ ጉዳይ እንጨምርላችሁ። የኢትዮጵያ ከፍተኛ መንግስት ባለስልጣናት አስደንጋጭ መርዶ ሰምተዋል። የመንግስት መስሪያ ቤቶች በግል ባንኮች የከፈቷቸው የባንክ ሂሳቦች በሙሉ እንዲዘጉ መታዘዙ ነው ለባለስልጣናቱ እጅግ ያልተጠበቀ ዜና የተባለው። አስገራሚ ጉዳይ ደግሞ ትዕዛዙን ያልፈጸመ መስሪያ ቤት በጀት እንደማይለቀቅለት መገለጹ ነው። የመንግስት ባለበጀት መስሪያ ቤቶች በተለያዩ የግል ባንኮች የከፈቷቸውን ሂሳቦች በአስቸኳይ እንዲዘጉ፣ ይህንንም ማድረጋቸውን የሚያረጋግጥ ሪፖርት እንዲያቀርቡም ታዘዋል። የገንዘብ ሚኒስቴር በግል ባንኮች ውስጥ አካውንት ከፍተው ገንዘብ እያንቀሳቀሱ ነው ለተባሉ መስሪያ ቤቶችም በጻፈው ደብዳቤ በግል ባንኮች ውስጥ ያላቸውን ሂሳብ ካልዘጉ እርምጃ እንደሚወሰድባቸው የሚያስጠነቅቅ ነው። በገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ የተጻፈው ይኸው ደብዳቤ በመንግስት የፋይናንስ አስተዳደር አዋጅና የሚኒስትሮች ምክር ቤት ባወጣው የፋይናንስ አስተዳደር ደንብ መሰረት የመንግስት ገንዘብ ወይንም ገቢ የሚደረገው በብሔራዊ ባንክ ወይንም ብሔራዊ ባንክ በሚወክለው ባንክ ብቻ መሆን እንዳለበት ነው ያስታወቀው። በዚህ ድንጋጌ መሰረት የኢትዮጵያ ብሔራዊ ባንክ ለጊዜው የሰየመው የኢትዮጵያ ንግድ ባንክ ብቻ መሆኑን የሚኒስትር ዴኤታው ደብዳቤ ያመለክታል ሲል ሪፖርተር ጋዜጣ ዘግበዋል። ሆኖም በአሁኑ ወቅት በርካታ የመንግስት ባለበጀት መስሪያ ቤቶች የመንግስት ገንዘብ በማንቀሳቀስ በግል ባንኮች ሂሳብ በመክፈት ላይ መሆናቸውና ይህንን ማቋረጥ እንደሚኖርባቸውን በመታመኑ እርምጃ እንደተወሰደ ታውቋል። እንደ ሪፖርተር ዘገባ። ውድ የሸገር ታይምስ ቤተሰቦች፣ ዕለታዊ መረጃ ጥንቅራችን ያደመጣችሁን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።